እጅግ መደመጥ ያለባቸውን ሁለት ወሳኝ የሆኑ መረጃዎችን ወደ እናንተ አደርሳለሁ። በቅድሚያም በዛሬው ዕለት ከኢትዮጵያ ኤሌክትሪክ ኃይል አገልግሎት በኩል ከክፍያ ለመሸሽ የተቋሙን ገጽታ ማበላሸት አይቻልም፣ በሕግ እንጠይቃለን፣ ከፖሊስና ጸረ ሙስና ጋር በመሆን አጣርተን እርምጃ እንወስዳለን ሲል መግለጫ አውጥቷል። ይህንን መግለጫ ያወጣበት ዝርዝር መረጃም ወደ እናንተ እናደርሳለን። በሌላኛው መረጃችን ከጊዜ ወደ ጊዜ፣ ከቀን ወደ ቀን በትራንስፖርት አገልግሎት ላይ ከፍተኛ እንግልትና ችግር እየተፈጠረ ይገኛል። ከዚሁ ጋር ተያይዞ ከፍተኛ ጥንቃቄ ማድረግ የሚገባቸው አንድ መረጃ ወጥቷል። የሁለቱንም ዝርዝር መረጃዎች አንድ ባንድ ወደ እናንተ የምናደርስ ሲሆን ቪዲዮን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ ሁለት ወሳኝ አጭር መረጃዎችን ወደ እናንተ ይዤላችሁ ቀርቤያለሁ። በተለይ ከጊዜ ወደ ጊዜ፣ ከቀን ወደ ቀን በመዲናችን አዲስ አበባ ላይ የትራንስፖርት አገልግሎት አሰጣጥን በተመለከተ እጅግ በጣም አሳዛኝና አስነዋሪ ተግባራት እየተፈጸሙ ይገኛሉ። ከዚሁ ጋር ተያይዞ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ዝርዝር መረጃውን ወደ እናንተ ከማድረሳችን በፊት በዛሬው ዕለት እንግዲህ ከክፍያ ለመሸሽ የተቋሙን ገጽታ ማበላሸት አይቻልም፣ በሕግ እንጠይቃለን፣ ከፖሊስና ጸረ ሙስና ጋር በመሆን አጣርተን እርምጃ እንወስዳለን ሲል የኢትዮጵያ ኤሌክትሪክ አገልግሎት በዛሬው ዕለት መግለጫ ሰጥቷል። ይህንን መግለጫ ሊሰጥ የቻለበት ዋነኛው ምክንያት ምንድነው የሚለውን ደግሞ በዝርዝር እንመልከት። በለሚ ኩራ ክፍለ ከተማ በቦሌ አራብሳ site 3 ብሎክ 734 እና 735 የጋራ መኖሪያ መንደር የሚኖሩ ነዋሪዎች ከቆጣሪ ዕዳ ጋር በተገናኘ ቅሬታቸውን ለቲክቫህ ኢትዮጵያ ማቅረባቸው ይታወሳል። ከጉዳዩ ጋር በተገናኘ በኤሌክትሪክ አገልግሎት የምስራቅ አዲስ አበባ region ዳይሬክተር አቶ ብርሃኑ ዝርዝር ምላሽ ለቲክቫህ ኢትዮጵያ ሰጥተዋል። አቶ ብርሃኑም በሰጡት ምላሽ ነዋሪዎቹ ኃይል የተቋረጠባቸው በየብሎኩ የገባላቸውን ቆጣሪ ትተው በቤቶች ልማት ኮርፖሬሽን ለኮንስትራክሽን ስራ የገባውን ቆጣሪ እንዳይቆጥር አድርገው ሲጠቀሙ በእኛ inspection team ምልከታ ተደርጎባቸው የተደረሰባቸው መሆኑን ገልጸዋል። በእኛ አሰራር መሰረት ደግሞ ቆጣሪን እንዳይቆጥር አድርጎ ሲጠቀም የተገኘ ካለ አገልግሎቱን በማቋረጥ ሂሳቡ ይሰላል። በድጋሚ ኃይል ለማግኘት ያንን ሂሳብ መክፈል አለበት። በዚህም ምክንያት ኃይል ተቋርጧል። ከተቋረጠ በኋላ ሲጠቀሙ የነበሩትን ሂሳብ አስልተን በደብዳቤ ክፈሉ ብለን አሳውቀናቸዋል። በእነሱ ስም ቆጣሪው ስለሌለ በቤቶች ልማት ጽሕፈት ቤት ስም አሳውቀናቸዋል። በተደጋጋሚ ለመክፈል ፍቃደኛ አልነበሩም። ኤሌክትሪኩ ተቋርጦ ነው ያለው አሉ። ቆጣሪው ቢሉ የወጣው በኮንትራክተሩ ሳይሆን በቤቶች ልማት ኮርፖሬሽን ነው። እኛ የምናውቀው በኮንትራክተር የገባው ቆጣሪ የለም። ውላችንም ከቤቶች ልማት ኮርፖሬሽን ጋር ነው። ኮንትራክተሩን አናውቅም የሚል ምላሽ ሰጥተዋል። አንድን ኮንትራክተር ሊቀጥር የሚችለው የቤቶች ልማት ኮርፖሬሽን ነው። እኛም ውል የሚኖረን ከኮንትራክተሩ ጋር ሳይሆን ኮንትራክተሩን ቀጥሮ የሚያወራው ተቋም ጋር ነው። ኃላፊውን ወስዶ ደብዳቤ ጽፎ ቆጣሪ ይግባ የሚለውን የቤቶች ልማት ኮርፖሬሽን ነው አሉ። በስርቆት ቆጣሪ በማሰናከል ኤሌክትሪክ ሲጠቀሙ ሲገኝ የመጀመሪያ እርምጃ አገልግሎት ተቋርጦ መንግስት ያጣውን ገንዘብ ታስቦ ክፈሉ ብሎ ማሳወቅ ነው። ነዋሪዎች እኛን አይመለከትም እያሉ ነው። ነገር ግን እየተጠቀሙ ነው። አይ ቤቶች ልማት እኔ አይመለከተኝም፣ ኮንትራክተሩ ነው፣ ለካም ኃላፊውን መውሰድ ያለበት እሱ ነው ብሏል። አቶ ብርሃኑ ነዋሪዎቹ ቆጣሪዎቹ እንዳይቆጥር በማሰናከል ካርድ መሙላት ካቆሙ ጀምሮ በሶስት ቆጣሪ የተጠራቀሙ ዕዳ ቅጣትን ጨምሮ 480,538 ብር መሆኑን ተናግረው ይህንን ያክል መጠን የኤሌክትሪክ ኃይል የተጠቀሙት የቤቶች ልማት ኮርፖሬሽን በተላከው ደብዳቤ የተገለጹ የጋራ መኖሪያ ቤቶች መንደሮች ነዋሪዎች ብሎክ 734፣ 735፣ 750 እና 751 ነዋሪዎች ሲሆኑ ነገር ግን ቆጣሪዎቹ የተመዘገቡት በኮርፖሬሽኑ በኩል በመሆኑ የተጠቀሰውን ክፍያ እንዲፈጽሙ አገልግሎቱን የቤቶች ልማት ኮርፖሬሽን በተደጋጋሚ መጠየቁን ነበር። ዳይሬክተሩ ነዋሪዎቹ የተቋረጠው ኃይል ተመልሶ እንዲቀጠል ጉቦን ክፈሉ ያለን ባለሙያ አለ ሲሉ ላነሱት ቅሬታም ከክፍያ ለመሸሽ የተቋሙን ገጽታ ማበላሸት አይቻልም፣ በሕግ እንጠይቃለን፣ ከፖሊስና ጸረ ሙስና ጋር በመሆን አጣርተን እርምጃ እንወስዳለን በማለት ተናግረዋል። ቲክቫህ ኢትዮጵያ በጉዳዩ ላይ የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ምላሽ የሚያካትት ይሆናል። በተጨማሪም ነዋሪዎች ከተጠቀሱት ቆጣሪ ላይ ኃይል መጠቀማቸውንና አለመጠቀማቸውን እንዲሁም ሌሎች ነዋሪዎች ያቀረቧቸውን ቅሬታዎች በሚመለከት በቦታው ተገኝቶ ምልከታ ማድረግ እንደሚችል የሪጅኑ ዳይሬክተር አቶ ብርሃኑ በመግለጽ ቲክቫህ ኢትዮጵያ በቦታው በመገኘት ቅሬታውን በማጣራት የሚያሳውቅ መሆኑን እንገልጻለን የሚል ከቲክቫህ ያገኘነው መረጃ ይህን ይመስላል። በሌላው መረጃችን ከጊዜ ወደ ጊዜ ከቀን ወደ ቀን በመዲናችን አዲስ አበባ ላይ ከትራንስፖርት ጉዳይ ጋር እጅግ ከፍተኛ ማጭበርበሮች እየበዙ ይገኛሉ። ለዚያም ነው በዛሬው ዕለት ከፍተኛ ጥንቃቄ እንድታደርጉ ይህንን መረጃ ያወጣሁት። በተለያዩ ቦታዎች በመንቀሳቀስና የትራንስፖርት አገልግሎት የሚሰጡ መስለው በተለምዶ ሿሿ የተባለ ወንጀል ፈጽመዋል የተባሉ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። ተጠርጣሪዎቹ ብዛታቸው አራት ሲሆን የወንጀል ድርጊቱን ፈጽመዋል ተብለው በቁጥጥር ስር የዋሉት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 አካባቢ ነው። የግል ተበዳይ በቂርቆስ ክፍለ ከተማ ቄራ የተባለ በሚጠራው አካባቢ ሄደው የጤና ምርመራ ለማድረግ ዘነበ ወርቅ አደባባይ ትራንስፖርት እየጠበቁ ነበር። ግለሰቦቹም በሰሌዳ ቁጥር ኮድ 2 B 13788 አዲስ አበባ በሆነ የቤት መኪና የትራንስፖርት አገልግሎት የሚሰጡ መስለውና የግል ተበዳይን ተሽከርካሪ ውስጥ ያስገቧቸዋል። በኋላም ቄራ ከደረሱ ከምትሄጂ እዚህ ቅርብ ቦታ የጤና ምርመራ ማድረግ ትችያለሽ፣ እናሳይሻለን በማለት ከኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ታቦት ማደሪያ ተብሎ በሚጠራው አካባቢ ሲደርሱ ቅያስ ውስጥ ይገባሉ። እዛም በማስገባት በእጁ ቦርሳ ውስጥ የነበረ 7900 ጥሬ ገንዘብ ይዘው ለመሰወር ሙከራ ሲያደርጉ በአየር ጤና አካባቢ ፖሊስ ጣቢያ የፖሊስ አባላት በቁጥጥር ስር ውለዋል። ግለሰቦቹ ወንጀሉን ፈጽመው በተሽከርካሪ ለማምለጥ በሞከሩበት ሰዓት አንድ ግለሰብ ላይ አደጋ ማድረሳቸው ተጠቁሟል። ከተያዙት አራት ተጠርጣሪዎች ውስጥ አንዷ ሴት ስትሆን አስፈላጊው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ አመሻሹን ገልጿል። እንዲህ አይነት ከጊዜ ወደ ጊዜ ከቀን ወደ ቀን እየተባባሰ ስለሆነ ከፍተኛ ጥንቃቄ ማድረግ ይኖርባችኋል እያልኩኝ ቪዲዮን like like share share አድርጉት። ለምሽት ያስኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።